ህብረት ባንክ የስፖርት ዘገባችን ስፖንሰር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርታዊ ጉዳዮች አልፈናል። ሰለሞን አባቡ ነኝ። አብራችን ቆዩ። በማላዊ አፍሪካ ዋንጫ ማጣሪያ ጨዋታውን ላካሄደው የኢትዮጵያ ብሔራዊ ቡድን ትናንት ምሽት አቀባበል ተደረገለት። ለኮትዲቯሩ የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ሁለት ጨዋታዎችን በሊሎንግዌ ማላዊ ላይ አካሂዷል። በመጀመሪያው ጨዋታ በባለሜዳዋ ማላዊ ብሔራዊ ቡድን ቢሸነፍም ግብፅን በማሸነፍ የምድቡ መሪ በመሆን ተመልሷል። ከጨዋታ ብልጫ ጋር ከዓመታት በኋላ የግብፅ አቻውን 2-0 ያሸነፉት ዋሊያዎቹ በኢትዮጵያ እግር ኳስ አዲስ ታሪክ መጻፍም ችሏል። ውጤቱን ተከትሎም ኢትዮጵያ ምድቧን በግብ ክፍያ መምራት ጀምራለች። ይህን ውጤት ያስመዘገቡት የኢትዮጵያ ልዑክ ትናንት ምሽት አዲስ አበባ ሲገቡ በባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ እንዲሁም በሚኒስትር ዴኤታው አምባሳደር መስፍን ቸርነት እንዲሁም በሌሎች የመንግስት የስራ ኃላፊዎች አቀባበል ተደርጎላቸዋል። በአቀባበል ስነ ስርዓቱ ላይ ሚኒስተሩ በቡድኑ ውጤት የተሰማቸውን ደስታ እንደሚከተለው ገልጸዋል።
እንኳን በአሸናፊነት ተመለሳችሁ። ይደገማል ይደገማል እና ይሄ ይቀጥላል። ይሄ በዚህ መልክ ውጤት ማስገኘት ቀጣይ ነው የሚሆነው። እንኳን አኮራችሁን፣ ሀገሪቷንም እንኳን አስጠራችሁ። በተለይም ደግሞ ይሄኛው ድል ድርብ ነው፣ የኳሱ ብቻ አይደለም እና ሌላም ነገር አለበት ከበስተጀርባውና ድርብ ድል ስለሆነ እንኳን ደስ አለን፣ እንኳን በሰላም መጣችሁ። ለሚቀጥለውም ደግሞ እንደዚሁ ውጤታማ እንደምንሆን ተስፋ እናደርጋለን።
ሚኒስትር ዴኤታው አምባሳደር መስፍን ቸርነትም ይህ ውጤት ቀጣይነት እንዲኖረው መንግስት በትኩረት ይሰራልም ብለዋል።
ከናንተ የሚጠብቀውን ታላቅ ነገር አከናውናችኋል። በዚህ ምክንያት እኛ የባህልና ስፖርት አመራሮችና መላው የኢትዮጵያ ሕዝብ በእናንተ generation እጅግ ኮርተናል። በጣም እናመሰግናለን። ቀጥሎ ያሉትን የቤት ስራዎቻችንን፣ ቀጥሎ ያሉትን አራቱን ጨዋታዎች አሸነፈን ወደ 34ኛው የአፍሪካ ዋንጫ ለምታደርጉት ጉዞ በተቻለ መንገድ በስፖርት ማዘውተሪያ ስፍራውም ይሁን በሌሎች መንገዶች መንግስት የሚቻለውን ርብርብ ሁሉ እንደሚያደርግና ይህን ለማሳካት ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ።
በሌላ በኩል በኡጋንዳ አስተናጋጅነት ሲካሄድ በቆየው የምስራቅና መካከለኛው አፍሪካ የሴቶቹ የሴካፋ ውድድር የኢትዮጵያ ሴቶች ብሔራዊ ቡድን ሶስተኛ ደረጃን በመያዝ አጠናቀቀ። ዛሬ ለደረጃ በተከናወነው ጨዋታ የኢትዮጵያ ሴቶች ብሔራዊ ቡድን የታንዛኒያ አቻውን 2-1 በሆነ ውጤት በማሸነፍ በሶስተኛነት የናስ ሜዳሊያ ተሸላሚ መሆኑን አረጋግጧል። ብዙአየሁ ታደሰና ቱሪስት ለማ የኢትዮጵያ ብሔራዊ ቡድንን የአሸናፊነት ጎሎች በመጀመሪያው አጋማሽ ሲያስቆጥሩ ኦፓ ክሌመንት የታንዛኒያን ብቸኛ ግብ ከመረብ አገናኝታለች። ሉሲዎቹ በ2016 እና በ2018 የሴቶች የምስራቅና መካከለኛው አፍሪካ የሴካፋ ውድድር በተመሳሳይ ሶስተኛ ደረጃን ይዘው ማጠናቀቃቸው የሚታወስ ነው። ዛሬ ከሰዓት በኋላ በተከናወነው የ2022 የሴካፋ የሴቶቹ የፍጻሜ ጨዋታ አስተናጋጇ ኡጋንዳ ብሩንዲን 3-1 በሆነ ውጤት በማሸነፍ በታሪኳ ለመጀመሪያ ጊዜ የዋንጫው ባለቤት መሆኗን አረጋግጣለች። የኢትዮጵያ ብሔራዊ ቡድን በጥሩ የስነ ልቦና መንፈስ ወደ ጨዋታ መግባቱና ከሌላው ጊዜ የተለየ አካል ብቃት ማሳየቱ ግብፅን ለማሸነፉ ትልቁን ቦታ እንደሚወስድ ተገለጸ። ከኢቲቪ ጋር ቆይታ ያደረገው አሰልጣኝ በጸሎት ልዑል ሰገድ ከምንም በላይ የቡድን ስራው ሊደነቅ ይገባልን ብሏል። ከአሰልጣኙ ጋር ቆይታ ያደረገው አረጋ ከፈለው ተከታዩን ዘገባ አዘጋጅቷል።
2-0 over the much favoured Egypt side.
የሰባት ጊዜ አፍሪካ ዋንጫው ባለድልና የወቅቱ የፍጻሜ ተፋላሚ የነበረችው ግብጽ በምድቡ ብዙም ግምት ባልተሰጣት ኢትዮጵያ ከጨዋታ ብልጫ ጋር ስትሸነፍ አስቀድሞ የነበሩ ግምቶችን ውድቅ ያደረገ ውጤት ነበር። በማጣሪያው ግብጽ ጊኒን አሸንፋ ኢትዮጵያ ደግሞ በማላዊ ተረታ እንደመገናኘታቸው የሁለቱ ሀገራት የእግር ኳስ ደረጃ ሲጨምር ማንም ይህ ይሆናል ብሎ አልጠበቀም። የኢትዮጵያ መድን እግር ኳስ ክለብ አሰልጣኝ የሆነው በጸሎት ልዑል ሰገድም ያልጠበቀውን ነገር መመልከቱን ይናገራል። አሰልጣኙ የዋሊያዎቹ ለፍጹምነት የቀረበ አቋም ከጥሩ የስነ ልቦና ዝግጅት የመነጨ ነው ይላል።
ከፍተኛ የስነ ልቦና ዝግጅት ባይኖር እና እንደሱም ደግሞ በዛ ልክ ተጫዋቾቹን ባያምኑ፣ ማድረግ እንችላለን፣ ማሸነፍ እንችላለን ብለው ባያምኑ ኖሮ 90 ደቂቃ በዚህ level፣ በዚህ intensity፣ በዚህ የኳስ ቁጥጥር፣ የጎል attempt ኦችን ስታይ፣ በብዙ መልኩ እግር ኳስ የሚፈልገውን ነገር ስታይ አብዛኛውን ነገር አከናውነውታል እና ለዚህ ደግሞ ለማድረግ በቅድሚያ ስነ ልቦናው ላይ ከፍተኛ ዝግጅት እንዳደረጉ ነው የሚሰማኝ ማለት ነው።
በአሰልጣኝ ውበቱ አባተ የሚመራው ይህ ስብስብ የተለየ ታታሪነትን አሳይቷል። በመርሃ ግብሩ የነበራቸው የአካል ብቃት ደረጃ በልዩነት እንዲወጡ አድርጓቸዋል ይላል አሰልጣኙ።
ፕረስ በማድረግ ወይም ደግሞ transition ላይ በለው፣ space create በማድረግ ላይ በለው፣ sprint በማድረግ ላይ፣ support በማድረግ ላይ፣ ያለ ኳስ በሚደረጉ እንቅስቃሴዎች ላይ በሙሉ እንደዚህ አንድ ለአንድ ግንኙነቶች ላይ በጣም በብቃት በጥሩ ብቃት በምትለው ደረጃ ፊት ሆነው ሁለት አግብቶ ሶስተኛ ለማግባት፣ ሶስት አግብቶ አራተኛ ለማግባት ተደጋጋሚ pressing ኦች፣ ተደጋጋሚ የ pressure የመፍጠር ለመንጠቅ የሚደረጉ ሩጫዎች፣ የ group ስራዎቹን ስታይ የአካል ብቃቱ ላይ ራሱ የተሰራውን ስራ በትክክል ያሳየ ነበር።
ዋሊያዎቹ በ4-2-3-1 የጨዋታ አቀራረብ ወደ ሜዳ መግባታቸውና በሂደት ቅርጽን ለመለዋወጥ የሚያመች አሰላለፍ መሆኑን የሚናገረው አሰልጣኝ በጸሎት በመስመር ተከላካዮቹና አጥቂዎቹ መካከል ያለውን ሰፊ ቦታ በመተጋገዝ ከአደጋ ስጋት ነፃ መሆኑ ሌላ ጥሩ ነገር ነው ይላል።
የመስመር ተከላካይና የመስመር አጥቂዎቹ በደንብ ተናበው ሲያዩ ሲጫወቱ ስታይ ያንን ቦታ ድጋሚ ደግሞ ሁለቱ schemer ኦች ወይም ጋቶችና አማኑኤል ሚዛኑን በጠበቀ መልኩ በመከላከልም በማጥቃትም ሂደቱ ላይ ፍሰቱን በጠበቀ መልኩ ያንን ስታይ፣ እንደገና ከፊት ያለውን ቅንጅት ስታይ፣ የፊት መስመሮችን ከኋላ በትክክል መጀመራቸውን ስታይ፣ build up በቆንጆ build up መውጣታቸውን ስታይ ከታክቲክ ረገድ በጣም ደስ በሚል ነበረ ያየነው።
የተጫዋቾች የግል ክህሎትም በደንብ የተንጸባረቀበት ነበር የሚለው አሰልጣኙ እግር ኳሱ የሚፈልገውን ሁሉ ሜዳ ላይ አሳይተዋልም ይላል።
Technically አንድ ሰው rich ነው ወይም ደግሞ ጎበዝ ነው፣ በጣም technician ነው ከምትልበት ከመስፈርቶቹና ዋነኛው በከባድ ጫና ውስጥ መጫወት ሲችል ነው። ያንን ማድረግ የሚችለውን ነገር በጫና ውስጥ ማድረግ ሲችሉና ይህንን በተደጋጋሚ ስናይ ነበረ። ከኋላ እነ አስራት ስንት ስታይ ነበር፣ እነ ረመዳን አማኑኤልን፣ እነ ጋቶችን በቀላሉ የሽመልስን dribbling ኡን፣ የ penetration pass ኦቹን አውኪ በጣም ዘንጦ በደንብ ሜዳው አልበቃ ብሎት በጣም በጣም በሚገርም ሁኔታ ማለት የሚገርም የብቃቱን ጣራ ያየንበት በሁሉም ረገድ እግር ኳሱ የሚፈልገውን ረገድ ሜዳው ላይ አሳይተውናል ብዬ ነው የማስበው።
እንደ ቡድን ሁሉም ጥሩ የተንቀሳቀሱበት በተጋጣሚ ሜዳ ክልል ተደጋጋሚ ጫናዎችን ማሳደር የኢትዮጵያ ብሔራዊ ቡድን ሌላኛው ጥንካሬ ነበር። በቀጣይ ጨዋታዎችም ይህንን በማስጠበቅ ረገድ የአሰልጣኝ የቡድን አባላቱ የቤት ስራ እንዳለባቸውም ተናግሯል።
ወጣ ገባ ከሆነ ምንም አሁንም ገና መስራት ያለብን ነገር አለ ማለት ነው። አሁንም መስራት የመስራትና የመስራት ጉዳይ ነው የሚሆነው። የሚጠበቅባቸውን የቤት ስራ በአግባቡ የሚሰሩ ከሆነ ይህንን የማይቀጥሉበት ምክንያት የለም ብዬ ነው የማስበው።
22ኛው የአፍሪካ አትሌቲክስ ሻምፒዮና በሞሪሼስ ሴንት ፔር መካሄድ ከጀመረ ዛሬ አራተኛ ቀኑን ይዟል። በተካሄደው የሴቶች 10,000 ሜትር ውድድር በመሰረት ገብሬ አማካኝነት የነሐስ ሜዳሊያን አሳክታለች። የኬንያና የኡጋንዳ አትሌቶች የወርቅና የነሐስ ሜዳሊያን ባሳኩበት ውድድር መሰረት ገብሬ በ32 ደቂቃ 25.97 በሆነ ሰከንድ በመግባት የነሐስ ሜዳሊያን ለኢትዮጵያ አስገኝታለች። የማጣሪያ ውድድሮችም ዛሬ ሲከናወኑ በ800 ሜትር ሴቶች ነጻነት ደስታ ከምድቧ ቀዳሚ ሆና ወደ ቀጣዩ ዙር ስታልፍ ወርቅነሽ መለሰና ፍሬዘውድ ተስፋዬ ቀጣዩን ዙር ሳይቀላቀሉ ቀርተዋል። የ1500 ሜትር ወንዶች የማጣሪያ ውድድርም ዛሬ ሲከናወን ታደሰ ለሚና አዲሃና ካሳይ ከየምድባቸው ሶስተኛ ሆነው ወደ ቀጣዩ ዙር ሲያልፉ ባጫ ሞርካ ከምድቡ ሰባተኛ ሆኖ መጨረሱን ተከትሎ ፍጻሜውን ሳይቀላቀል ቀርቷል። በጦር ውርወራ ሴቶች ፍጻሜ ኢትዮጵያዊቷ አትሌት ድንገቴ አዶላ ዛሬ 47.43 ሜትር በመወርወር ስድስተኛ ደረጃን ይዛ በማጠናቀቅ የዲፕሎማ ተሸላሚ ሆናለች። የሞሪሼሱ የአፍሪካ አትሌቲክስ ሻምፒዮና ነገ ፍጻሜውን ሲያገኝ እስካሁን ኢትዮጵያ በውድድሩ 2 ወርቅ፣ 3 ብርና 2 ነሐስ በድምሩ 7 ሜዳሊያዎችን ማሳካትም ችላለች። በዝውውር መረጃ ሪያል ማድሪድ ዛሬ ቹዋሜኒን ከሞናኮ ማስፈረሙን አረጋግጧል። እንዲሁም በአውሮፓ ኔሽንስ ሊግ እንግሊዝና ጣሊያን የሚያደርጓቸው ጨዋታዎች ይጠበቃሉ። ከኢትዮጵያ ቴሌቪዥን ለሰዓቱ ያዝናቸው ስፖርታዊ ጉዳዮቻችን ይመስላሉ። ሰለሞን አባ።